السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين። ኢንሻአላሁ ተዓላ ለዛሬ ያዘጋጀውላችሁ የድምጽ ፋይል፣ ወደ እናንተ የሚደርሰው የድምጽ ፋይል ከ60 በላይ የሚሆኑ ዱዓ ወይንም ጸሎቶችን ከነ አማርኛ ትርጉም ወደ እናንተ የሚደርስ ፋይል ይሆናል ማለት ነው። እንደሚታወቀው ቁርአን የወረደው በአረብኛ ቋንቋ ነው። የኛ ደግሞ የመጀመሪያ ቋንቋችን አማርኛ፣ ኦሮምኛ የመሳሰሉት ስለሆነ ይህን አረብኛ ቋንቋ አብዛኛው ሰው ይረዳው ዘንድ እነዚህን ጸሎቶች፣ ጸሎት ታላቅ አምልኮ ነውና ወደ አማርኛ ቋንቋ በመመለስ ሰው ዘውትር ጌታውን መለመን ሲፈልግ ምን እንዲያደርግ ትርጉሙን አውቆ ይለምነው ዘንድ ይህንን ድምጽ ፋይል አዘጋጅቻለሁ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ጸሎት ታላቅ አምልኮ መሆኑን እንዲህ ሲሉ ይጠቁሙናል። وعن نعمان بن بشير رضي الله عنهما عن النبي صلى الله عليه وسلم قال: الدعاء هو العبادة. رواه أبو داود والترمذي وقال حديث حسن صحيح። ከኑዕማን ብን በሺር አላህ መልካም ስራቸውን ይውደድላቸውና ከሳቸው ተይዞ عن النبي صلى الله عليه وسلم እሳቸው ደግሞ ከነቢዩ ሰለላሁ ዐለይሂ ወሰለም ሰምተው ሊያስተላልፉልን ነው። ቃል የአላህ መልእክተኛ እኮ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። الدعاء ጸሎት እኮ هو العبادة እሱ እኮ ነው አምልኮ አሉ። ስለዚህ ጸሎት አምልኮ ነውና በሚገባ በእውቀት ለአላሁ ስብሓነሁ ወተዓላ ብቻ ሊሰጥ ይገባዋል። ከዚህም ውስጥ አንዱ የምንናገራቸውን ጸሎቶች ትርጉማቸውን አውቆ አላህን መለመን ይገባበታል ማለት ነው። አምልኮ ያለ እውቀት ስለማይሆን አላሁ ስብሓነሁ ወተዓላ ደግሞ እንዲህ ይላል ጸሎትን አስመልክቶ፣ ወኢዛ ሰአለከ ዒባዲ ዐኒ፣ ለነቢዩ ሰለላሁ ዐለይሂ ወሰለም ነው የሚላቸው፣ ባሪያዎቼ ስለኔ በጠየቁህ ጊዜ ፈኢኒ ቀሪብ እኔ እኮ ቅርብ ነኝ፣ ኡጂቡ መልስ ሰጣለሁ፣ ደዕወተ ዳዒ የተጣሪን ጥሪ መልስ ሰጣለሁ፣ ኢዛ ደዓኒ በጠራኝ ጊዜ እኮ መልስ ሰጠዋለሁ። በሌላ አንቀጽ ደግሞ አላህ ምን አለ? ወቃለ ረቡኩም ጌታችሁ እኮ አለ፣ ኡድኡኒ ለምኑኝ፣ አስተጂብ ለኩም መልስ ሰጣችኋለሁ። እንግዲህ ልብ በሉ፣ አላሁ ስብሓነሁ ወተዓላ ያለው ምንድነው? ኡድኡኒ እኔን ለምኑኝ ነው ያለው እንጂ ከኔ ውጭ ያሉትን ነብይ የሚባሉትን ወልይ የሚባሉትን መላኢካ የሚባሉትን ለምኑ አላለም ጭራሽ። ኡድኡኒ እኔን በቀጥታ ለምኑኝ፣ እኔን በቀጥታ ከለመናችሁኝ አስተጂብ ለኩም ለእናንተ እኮ መልስ ሰጣችኋለሁ አለ። ስለዚህ የአላህ ባሪያዎች ሆይ እያንዳንዳቸውን ዱዓዎች እንግዲህ ከነትርጉማቸው ባላህ ፍቃድ እንደሚከተለው ይቀርባሉ ማለት ነው። እንግዲህ የዛሬው ትምህርት ላይ የምናየው ምንድነው? ከአባታችን አደም አለይሂ ሰላም ጀምሮ እስከ መጨረሻው መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ስለለመኗቸው እያንዳንዱ ዱዓዎች ነው በምሳሌነት የሚቀርቡት ማለት ነው። አላህን ደግሞ ከነዚህ መልእክተኞችና ከነዚህ ነቢያት የበለጠ የሚያውቀው የለምና እነሱ በለመኑት መንገድ እኛም የነሱን ፋና ተከትለን እንለምነዋለን ማለት ነው። የመጀመሪያው ዱዓ